እና ለእሱ ነግረዋለሁ። እስኪ ያቸው ደስ አይልም እንደነሱ መቼ ነው የምንሆነው እለዋለሁ። አትጃጃይ ምናምን ይለኛል። ከዛ እነሱም አይዞሽ ምናምን ይሉኛል። እና የሆነ ጾም ላይ እያለሁኝ አንዳንድ ነገር ይዘውልኝ ይመጣሉ፣ ይሰጡኛል፣ ማፍጠሪያ ማለት ነው። ከዛ
ለምን እሱ ረመዳን ነው፣ እርጉዝ ነሽ፣ ለምን ሰራተኛ አይቀጥርልሽም ነበር? አቅም አለው አይደል? ብር አለው።
እኔ ስንጀምር ሰራተኛ ምናምን የቅንጦት ህይወት ስመኝ አይደለ እንዴ? ፍቅር ብቻ ነበር የምፈልገው። ጊዜውን በቃ አንድ ትንሽ ነገር ጊዜ ነው የጠየቅኩት። ጊዜ ቢሰጠኝ እና ከአጠገቤ ቢሆን እንዳለው ቃል እንደገባልኝ ያችን ነበር የኔ ህይወት ዛሬ ድረስ እዚህ ድረስ አይመሰቃቀልም ነበር። አንድ ትንሽ ጊዜ ሰጥቶኝ ቢሆን ማለት ነው። ከዛ ሁሌም ሳናግረው የለሁም፣ ስራ ላይ ነኝ፣ busy ነኝ ነው የሚለው። የት ነበር ድሮ? ለምን እንደዛ አትለኝም ነበረ? በፊት የትም ይሁን የት ነህ ካልኩት ልምጣ ነው የሚለኝ። የት ነህ ብቻ ስላልኩት ማለት ነው። ከዛ በጣም ተሰበርኩ ሀቡዬ፣ በጣም በቃ ቀን ከሌት እንደው ብር አበድረኝ አልኩት፣ ልጁን ለማስወረድ ማለት ነው። ከዛ ብር አበድረኝ ብዬ text ጻፍኩለት፣ ሌሊት ላይ ነው ውስን አርጌ ማለት ነው። ከዛ ለምን ሻለኝ ያንን የመለሰልኝ ጠዋት ነው። ግን እኔ የእሱን መልስ ሳልጠብቅ ራሴን እንደገና ቀጥቼ እንዴት እንደዚህ አይነት ነገር እኔ በሰራሁት እንዴት ልጄን ነፍሴን አጠፋታለሁ ብዬ ሀሳቤን ቀይሬ በጣም አልቅሼ ሀሳቤን ቀየርኩ። ሁለተኛ ይሄን ሀሳብ ላላስበው ብዬ ማለት ነው። ከዛ ለምንሽ ሲለኝ አይተወው ትቼዋለሁ አልኩት። ከዛ በኋላ ላይ እንትን አልኩኝ። 3 ወር ምናምን ሆኗት እንቅስቃሴ የላትም። ዝም ብላ ጸጥ ነው። የሆነ 4 ወር ላይ 4 ወር ከምናምን ሆኖኝ እንቅስቃሴ የላትም፣ ጸጥ ነው። እና የሆነች እንትን ምልክት ነገር እንዴት በልቤ እደፋለሁ ምናምን እና ምንም ምልክት የላት። ከዛ ሁለተኛ እናቴ ምን አለችኝ? ምናልባት እኔ እኮ እንደዚህ እንደዚህ ኩኜ ምንም እንቅስቃሴ ሳይኖራት እንትኑ ጽንሱ ከውስጥ አልፎ እኮ እንትን ብያለሁ አስወርጃለሁ ምናምን እና እንደዛ እንዳይሆንብሽ ስትለኝ ተያይዘን ሐኪም ቤት ስንሄድ ጽንሱ በጥሩ ሁኔታ ላይ ነው ያለው፣ ምንም አያሳስብም፣ አታስቢ ምናምን ተብዬ ወደ ቤት የተመለስኩ ማለት ነው። ከዛ በቃ ቤቱን ተውኩት አቡዬ፣ በቃ ሰቃይ ስለሆነ ብቻዬን ስለሆንኩኝ ስለማይመጣ ስለማይደውል ቤቱን ትቼ ከእናቴ ከሁለተኛዋ እናቴ ቤት መቀመጥ ጀመርኩ። እሷ ማትሄጂ ዙሮ ካልመጣ ምን ትሰሪያለሽ ትለኝ ነበረ እና እሷ ጋር ዝም ብዬ ተቀመጥኩኝ። አባቴ አያናግረኝም። በነገራችን ላይ እኔ የአባትም ሆነ የእናት እንትን አላውቅም ብዬሻለሁኝ እና አባቴ ከኔ ይልቅ ለሌሎች ልጆች በጣም ፍቅር አለው። ከኔ በታች ሶስት አሉት እና
ውዴ፣ ሁለተኛ እናቴ ማለት ሁለተኛ እናቴ የምትያት አባት የአባትሽ ሁለተኛ ሚስት?
አዎ።
Okay። ሀያትሽ አላህ ይርሐማቸው ሞቱ። አንቺ ሳውዲ ሆነሽ አይደል?
እሷ ሙታ ነው እንጂ ሁሉ አይፈጠርብኝም ነበረ።
አዎ እኮ ከልጅነትሽ ጀምሮ ያሳደጉሽ ሀያትሽ አንቺ ሳውዲ በነበርሽ ሰዓት ሞቱ።
አዎ፣ ከዛ እሷ ጋር እየተቀመጥኩ እንዳለ በቃ አለ አይደለ በጣም ስሜት የተጎዳ ይገባሻል። ሁሉም ነገር አስጠላኝና ደብዳቤ አስቀምጬ ጠፋሁኝ። ለእንጀራ እናቴም ለእሱም ደብዳቤ አስቀምጬ ከቤት ሂጄ ሲሜን ሰብሬ ጠፋሁ ማለት ነው። እሱ የሌለበት ስለ እሱ የማልሰማበት ታሪኬን ወደማያውቁበት ሀገር ጠፋሁኝ። ከዛ መጀመሪያ ላይ ጠፍቼበት የነበረው ሀገር ስለሆነ ለዛ እዛ የሄድኩበት በፊትም ጠፍቼበት ማለት ጠፍቼበት ሳይሆን ሄጄ ስራ የተቀጠርኩበት ሀገር እንትን ብዬ ማለት ነው። ሰራተኝነት ተቀጥሬ የሰራሁበት ሀገር ነበረ የሄድኩት እና ከዛ በጣም በፖሊስ ምናምን ሲፈለግ እነሱም አንተ ነህ እንጂ ምናምን ደብዳቤውን አላየችውም ነበረ የእንጀራ እናቴ የጻፍኩላትን ደብዳቤና ከቤት ሲገባ ቁልፉን አስቀምጬልሃለሁ ምናምን ብዬ ጽፌለት ነበር የሄድኩት። ከዛ ሲደውሉለት አያነሳም፣ ሲደውሉለት አያነሳም።
እህቴ እኔ ስጠፋ እህቴ ሂጂና እያት፣ እናትዬ ማለት ነው፣ ሂጂና እያት እስኪ ምናምን ስትላት እህቴ ወደ እኔ ቤት ትመጣለች። ከዛ በኋላ ስታጣኝ በመስኮቱ ብቅ ብላ ስታይ ሲሜን ሰብሬዋለሁኝ፣ ስልኬም እዛው ተቀምጠዋል ማለት ነው። ከዛ በጣም ጮኸች። ምንድን ሆና ነው ምናምን ብላ ሲደወልለት፣ እንደዛም ሆኖ ሲደወልለት አያነሳም። ቁጥራቸውን ስለሚያውቀው አያነሳም። ከዛ text ጻፉለት፣ ጠፍታለች እባክህ ስልኳም አይሰራም። ስልኬ እንደማይሰራ ራሱ አያውቅም ነበር፣ ምክንያቱም አይደውልማ። ከዛ ስልኳ አይሰራም እና እባክህ አንሳልን፣ ምንድን ነው የምታውቀው ነገር አለ ወይ? ከቤትም የለችም አሉ። ከዛ ወዲያው ደወለልን አሉ። እነሱ ናቸው የሚነግሩኝ። ሲደውል ቁልፉ ከታች ነው ብላኛለች። ከእንትኑ ከበሩ በታች አስገብቼው ነው የሄድኩት እና ክፈቱት ይላቸዋል። ከፍተው ሲገቡ ደብዳቤ የተቀመጠ ደብዳቤ አለ። ህመምሽን ለማያውቅ ሰው ህመምሽን ለማስረዳት መሞከር ራሱ ትልቅ ድካምና ትልቅ ጸጸት ነው። በጣም ይጸጽተኛል። እና ልክ እንደሚረዳኝ ብዙ ነገሮችን ጽፌለት ነበር የሄድኩት፣ ግን ሌላ ሰው እጅ ላይ ገባ። ቢሆንም ግን ሰጥተውታል። ለሱ ሰጥተውት ይዞት ሄደ ወደ ቤት፣ በኪሱ አስቀምጦ ይዞት ሲሄድ።
ምን ነበር የጻፍሽው ደብዳቤው ላይ?
በቃ ስለተጎዳሁበት part፣ ከበፊት እንዴት እንደነበርን አሁን እንዴት እንደዚህ እንደተቀየረብኝ፣ በቃ ምን ያክል እንደተጎዳሁ ይሄን የጻፍኩት። እና ይዞት ሄደ። ያንን ወረቀት በኪሱ አድርጎ ወደ ቤቱ ይዞት ሲሄድ ሚስቱ ታነበዋለች። ስልኬንም እንትን ወረቀቱንም ይዞት ሄደ።
ሚስቱ እስከዛን ሰዓት ድረስ ስለ አንቺ መኖር አታውቅም ነበር?
አታውቅም ነበር። እንኳን እሷ እሱ ረስቷል መኖሬን አቡ።
አዎ፣ እንኳን ሚስቱ እሱ እንኳን መኖርሽን ረስቷል። ትክክል። አስረገዘ፣ ጣለሽ፣ አለቀ በቃ። Target ኡን መጥቷል። እሱ አላማው አንድና አንድ አንቺን ፈላጊ ማሳጣት ነበር። ከዛ በክብር ሊያገባሽ ከነበረው ሽማግሌ ከላከው እጮኛሽ መለየት፣ ማንም ፈላጊ እንዳይኖርሽ፣ በቃ አንቺን ተስፋ ማስቆረጥ፣ እንዳትበሪ ክንፎችሽን በጣጥሶ መጣል ነበር አላማው። ተሳካለት።
እና እንደዛ ነበረ እና
እውነት እኔ ግን መጨረስ አልቻልኩም። አንዳንድ ወንዶች ግን ሴቶችን የምታስለቅሱ ወንዶች እውነት እኔ እንጃ፣ እግዚአብሔር እናንተን ዋጋ ያስከፍላችሁ፣ ብድሩን አገኙት። በጣም እኔ እንጃ አንዳንድ ጊዜ ማለት ነው እንዲሁ የሴት ልጅ ፈተናዋ ግን እኔ ምን ነው ይሄን ያክል እኛ ላይ ፈተናው የሚበረታው? እውነት እኛም የሚሆንንን አናቅ። በቃ ከመጀመሪያው አይተን አንማር፣ ከሌሎች አይተን አንማር። በቃ እግዜሩም ይቀጣናል። በጣም ነው የሚያሳዝነው የዚች ልጅ ህይወት አስቡት። እውነት እኔ እንጃ ብቻ ፈጣሪ እግዚአብሔር ይሁንሽ እህቴ፣